ፈኪሀ አሟት ነው ያለው መሆና ነው። እመሟስ ምንድን ነው? ሀይሚ እንግዲህ በጣም እንዳኮረፈችና እንደተቀየመች ትናንትና አይታችኋል ማለት ነው። እንግዲህ ብሩኬም ምንም በማያውቀው ነገር ነው እና በጣም አዝናለች። እንግዲህ ምክንያቱም መጀመሪያ prank ነው ታይሏ በፊት በጣም ተንቅልፏ አስነስተው ነው prank ያደረጓት ነበር እና በጣም አዝና ነበረ። እና እንግዲህ ቤተሰቦቼ ዛሬ በአዲስ ቪዲዮ መጥቻለሁ። ይህን ቪዲዮ ደግሞ like፣ share፣ subscribe አድርጉኝ። እወዳችኋለሁ ሁላችሁንም ማለት ነው። የምታበረታቱ ደግሞ እጅግ አድርጌ አመሰግናለሁ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦቼ ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልኝ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። አዲስ ቪዲዮ ደግሞ ምንድን ነው? እንግዲህ ፈኪ በጣም የምንወዳት የምናከብራት እንዲሁም የሴቶች ተምሳሌት የሆነችው፣ ምክንያቱም ጠንካራ ሴትና ጎበዝ ናትና ስለዚህ አሁን ላይ አሟት ነው ያለችው። እንግዲህ ትናንትናም እንዳያችሁት ጆ ወጥቶ ሲናገር ነበር ስለሷ ማለት ነው። እንግዲህ የታመመችው ደግሞ አንድ ሰው ሰደበኝ ብላ ነው ማለት ነው። እንግዲህ ሰደቡኝ ብሎ ሚዲያ ላይ ያለ ሰው መቼም የማይሰደብ የለም። ግን የእሷ ደግሞ ያው ታውቃላችሁ አብዛኛው ሰው በጣም ማለት አለስራዋ ስራ እየሰጧን ነበር የነበረው ና ስለዚህ እንደዚህ አይነት ነገር ግን ፈንቅለሽ መውጣት ነው እንጂ ያለብሽ ማጎንበስ የለብሽም ማለት ነው። ጠንካራ ሴት መሆን አለብሽ። ምክንያቱም ባጎነበስ ሰዓት ወደዛው የሚያጎነብስሽ ነው እንጂ ቀና የሚያረግሽ ስለሌለ ማለት ነው። እና ቤተሰቦቼ ለማንኛችሁም ቢሆን ማለት ነው ቀና የሚያረጋችሁ በአሁን ሰዓት እንደሌለ ማወቅ አለባችሁ። እናንተ ቀና እንላለን ትትሉ የሚያጎነብስ ነው ያለው ማለት ነው በአሁኑ ሰዓት። እና ምን ልላችሁ ፈልጌ ነው እንግዲህ ፈኪ ያው ባለፈው ቪዲዮ በጣም እየተሰራጨ ነው እንግዲህ ለምለም በተናገረችው ነገር ነው ማለት ነው። ለምለም እንዲሁም ይተንቢ ማለት ነው። እንግዲህ ይተንቢ ደግሞ የምናቃት የምንወዳት የምናከብራት የስራ ሰው የሆነች ነበረ። ሰሞኑን ደግሞ በሚዲያው ዞር ብላ ያው ሁሉንም ትንሽ ጫፍ ጫፉን እንትን ትትል ነበር እና በዛ ምክንያት እንግዲህ ፈኪ ላይ ደግሞ ጠበቅ ያለ አነጋገር ተናግራ ነበር ማለት ነው። እና ስለዚህ በዛ ምክንያት ነው አሟታል ያሉት ማለት ነው። እና አላህ ያሽርሽ፣ ጠንካራ ሆነሽ ጎበዝ ሆነሽ እንደምትመጪ እርግጠኛ ነኝ፣ ባለሙሉ ተስፋ ነኝ ማለት ነው። ጠንካራ መሆን አለብሽ፣ ጎበዝ መሆን አለብሽ፣ ማሸነፍ አለብሽ፣ መሸነፍ የለብሽም ማለት ነው። እንግዲህ ደግሞ ወደ ሁለተኛው ትገባ እንግዲህ ትናንትና ብሩክና ሀይሚ ትናንትና እንግዲህ prank አይታችኋል፣ የተደረጉትን prank ማለት ነው። እንግዲህ ትናንትና የተደረጉት prank ሁለቱም አያውቁም ነበረ ማለት ነው። እንደተኙ ነው የተደረጉት። እንግዲህ በጣም አዝና እንደሆነ አይታችኋል። ማለት ሁለቱም አዝነዋል በነገራችን ላይ ማለት ነው። በተለይ ደግሞ ብሩኬ በጣም ያው እንትን እያሉ ነበረ ማለት ነው። አይታችኋል ማለት ነው። እና ቤተሰቦች ዛሬ እንግዲህ ያው ምንም አልለቀቁም። እንግዲህ ዛሬ ደግሞ ምክንያቱም ቆንጆ prank አለ ብዬ አስባለሁኝ ጓደኛቸው ላይ ማለት ነው። እና ሚኪ እንግዲህ ያው ያረጋቸውን አይታችኋል። በጣም ከባድ prank ነበረ የትናንትና prank ኣቸው ማለት ነው። እንዲሁም በቃ በጣም አዝና ነበረ ማለት ነው። እንግዲህ ያው prank መሆኑን ትታ ግን ፈገግ ብላለች። እንግዲህ ብሩክ የሚያው ትንሽ እንትን እንዳለ ነው፣ ግን ያው በ prank ኡ prank ነው የሚመለሰው መልሱ ማለት ነው። እና ምንም ነገር አላየሁም ምንም አላደረግኩም እያለ ግን ልታምነው አልቻለችም ነበር በጊዜው ማለት ነው። እኔ ያሳቁኝ ነገር ቢኖር ማለት ነው መርፌና ማነው ጉንዳናት ወይ መሬት የምትፈልጓት ያለው ነገር እውነት በጣም ነው የሚገርመው። ጉንዳናት ወይ ሴትዮዋ መሬት ላይ ያለችው ጉንዳናት ወይ የምትፈልጓት መሬት ላይ እያለ ነበር እና ስለዚህ ይሄ በነገራችን ላይ አንዳንድ prank ኦች ግን የሚያስደነግጡ prank ኦች አሉ። ምክንያቱም የማያውቁ ነገር ሊኖር ይችላል የሚያውቁም እና እንደዚህ አይነት ነገሮች ጥሩ አይደሉም ማለት ነው። እና ለማንኛውም ማለት ነው እንግዲህ ዛሬ በደህና እንትን ይመጣሉ ብለን ተስፋ እናደርጋለን ማለት ነው። በጣም የምንወዳቸው የምናከብራቸው ናቸው እና ሁሉም የሚጠብቋቸው በጉጉት ስለሆነ ማለት ነው። እና ቤተሰቦቼ ይህን ቪዲዮ ግን ትታውን like፣ share፣ subscribe አድርጉኝ ማለት ነው። እወዳችኋለሁ ሁላችሁንም እና ሀገራችንን ደግሞ ሰላም ያደርግልን። እና እህታችን ለምለም ደግሞ ማለት ነው አንድ ነገር የምነግርሽ ነገር አለኝ ማለት ነው። ማለት የሆኑ ነገሮችን ሰምተሽ በሚዲያ ላይ እዚህ ጋር አንቺ ብዙ ተከታይ አለሽ፣ ብዙ ተከታታዮች አሉሽ፣ የስራ ሰው ነሽ እና እንደዚህ አይነት ማለት ወጥ የሆኑ ነገሮች፣ የሰውን ጭንቅላት የሚነኩ ነገሮች ባትናገሪ። ምክንያቱም ብታቂም ባታቂም ራሱ እንደዚህ አይነት ነገሮች ለማንኛውም ሰው ቢሆን፣ ለወንድሞችሽም ሆነ ለማንኛውም የሰው ልጅ የሆነ ጥሩ ነገር ነው እንጂ የሚመኘው ያልሆነ ነገር። ምክንያቱም ሚዲያ ላይ ደግሞ ተቆርጦ የሚቀር ነው። ሚዲያ ላይ ያለ ነገር ደግሞ መቼም ቢሆን መቼም ለልጅ ለልጅ ልጅ የሚደርስ ነው ማለት ነው። እና ስለዚህ ሚዲያ የያዘው ነገር ደግሞ በምንም አይለቅም ማለት ራስ እናጥፋው እንኳ ብትሉ አይጠፋም። ከሴትዮዋ ራሱ ብታጠፋው ከሌላ ሰው አይጠፋም። ምክንያቱም ሁሉም ሰው ነው share የሚያደርገው ማለት ነው። ደግሞ መጥፎውን ነገር በጣም ነው የሚያንሸራሽሩት እውነት ለመናገር ማለት ነው። ጥሩ ነገር ነው በአሁኑ ሰዓት የማይፈለገው እንጂ መልካም የሆነውን ነገር ብቻ ነው የማያንሸራሽሩት። የሆነ በቃ ነገሬ እንኳ ብሎ like እንኳ አድርገውት አያልፉም ማለት ነው። ግን እንደዚህ መጥፎ ነገሮችን፣ ሰው ልብ የሚገቡ፣ የኔ የሰውን ቅስም የሚሰብሩ ነገሮችን የሆነ በቃ አለ የለ ያ ነገር እንደዚህ አይነት ነገሮች በጣም ማለት በከፍተኛ ነው like ኣቸውም share ኣቸውም ሁሉ ነገር ማለት ነው። እና መልካም ነገር ተመኙ ማለት ነው ሁላችሁም ማለት ነው። እና እንደዚህ አይነት ነገሮች ባትናገሪ፣ ምክንያቱም አንቺም ሴት ነሽ፣ ነገ ደግሞ ትወልጃለሽ። የምትወልጂው ልጅ ምን እንዲሁ አታቂም፣ ሴትም ትሆን ወንድም ትሆን ማለት የሚሆነው ነገር የሚፈጠረውን ነገር የነጋችንን አናቅም፣ የዛሬውን ራሱ ያለንበትን ህይወት አናቅም። እና ስለዚህ እንደዚህ አይነት ነገሮች ባትሰሩ ብዬ ነው የማስበው። ምክንያቱም ማንኛችንም ቢሆን እንደዚህ የሰው ልብ የሚነኩ፣ ሰው ቀልብ የሚገቡ ነገሮች እንዲሁም ደግሞ ለሰው በቃ ለቤተሰብ እሰቡ፣ በቃ ለቤተሰብ ማሰብ አለባችሁ። ሌላውን ተውት፣ በቃ ለቤተሰብ ማሰብ አለባችሁ። ሚዲያ ላይ አንድ ሰው ሲወጣ ልጅሽ እንደዚህ አይደለች እንደ አንቺ ልጅ እዛ ጋር በቃ ቤተሰብ ያየዋል። ወላሂ እህት፣ ወንድም፣ እናት፣ አባት ያዩታል። በዛ ምክንያት ቤተሰብ በጣም ማለት ቤተሰብሽ ሆኖ መቼም አንድ ነገር እንትን የማይለው ሰው የለም አይደል እንዴ? ስለዚህ ያ ቤተሰብ በጣም ያዝናል፣ ይቀየማል። በቃ ያልሆኑ ነገሮች ይከሰታሉ ብዬ አስባለሁኝ በእንደዚህ አይነት ነገር ማለት ነው። ያንቺ ልጅ እንደዚህ ኮና የለ እንደ እንትና ሀዳ እዛ እንደዚህ አይደለች እንደሚባለው አባባል ነገር ያ ነገር ቅስም ይሰብራል ማለት ነው። እና ስለዚህ ቤተሰቦቼ እንደዚህ አይነት ነገር ማለት ባትሸርቱ እንዲሁም ደግሞ ባታወጥ ብታልፉት ራሱ ደስ ይለኛል ማለት ነው። እኔ በራሴ በግሌ ማለት ነው። እና ቤተሰቦች እንግዲህ ሁላችሁም ያው ሰምታችሁታል፣ ቪዲዮውንም በቱክቱክም እየተዘዋወረ ነበረ እና ሁላችሁም እንደዚህ አይነት ነገሮች ጥሩ አይደለም ማለት ነው። አንድ ሰው ላይ የሆነ ተኮር በተለይ ሴቶች ሆናችሁ ብዙ ነገር የምትሉ፣ ብዙ ነገር በ comment ም በተለያዩ ነገር የምትሏን ነገር አላችሁ ማለት ነው ፈኪን። እና ስለዚህ እሷ ደግሞ ጠንካራ ልጅ ናት፣ ጎበዝ ልጅ ናት። ማግባት መፍታት ደግሞ በእሷ አልተጀመረም። በሁሉም ይሄ ነገር ያለ ነው፣ በማንኛችንም ቢሆን ማለት ነው። በማንኛውም ያኔ ማግባትና መፍታት የተለመደ ነው አይደል እንዴ? ስለዚህ ምንም ዝቅ የሚያደርግ ነገር አይደለም። እወዳችኋለሁ።